በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዓለምን ካለመኖር ወደ መኖር፣ ፍጥረታትን ካልነበሩበት ወደ መኖር ያመጡ የፍጥረታት ሁሉ የሁሉ ባለቤት ቅድስት ሥላሴ ክብርና ምስጋና አምልኮና ውዳሴ ለእነርሱ ይሁን። የልዑል እግዚአብሔር ቤተሰቦች፣ በቃል ኪዳን መርሃ ግብራችን በዕለተ ሰሉስ እንዲሁም በወርሃ መስከረም የሚነበበውን የቅድስት ሥላሴን ዜና ሥላሴ የተሰኘውን መጽሐፍ እናነባለን። በረከታቸው ረድኤታቸው ይደርብን። ዜና ሥላሴ ዘሰሉስ ማክሰኞ የሚነበብ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም። የአጶይዶን አለቃ የሱሳ ነቢይ በወንዝ ዳር ሶስት ሰዎችን አይቶ ፈጽሞ አንድ ሲያደርግ የተናገረውን የሥላሴን ታሪክ እንፈጽም። አንዱ አርድ አንቀጥቅጥ የለበሰ፣ አንዱም በተውሶ ልጅ አምሳል፣ አንዱም በጎልማሳ አምሳል ነበረ። እሊህ ሶስቱ እነማን ናቸው? አርድ አንቀጥቅጥ የለበሰው የአዳምን ሥጋ የተዋሃደው ወልድ ነው። የሰው ልጅ የተባለም እርሱ ነው። አምሳሉ የተባለም አብ ነው፣ ልጁን ይመስለዋልና። እንደ ጎልማሳ አምሳል ያለውም ያለ ኃጢአት ሰው የሆነው ወልድ ነው። ራእዩ የተባለውም መንፈስ ቅዱስ ነው። ዳንኤል ይህን ራእይ ከጻፈበት ጊዜ ጀምሮ በ483 ዓመት እግዚአብሔር ወልድ ወደ ዓለም መጣ። የአብርሃምን ልጅ ሥጋም ተዋሃደ። ይህችውም በድንጋሌ ሥጋ በድንጋሌ ነፍስ የጸናች ቅድስት እመቤታችን ማርያም ናት። ነቢዩ ኢሳይያስ ንጉሡ ዖዝያን በሞተበት ዓመት እግዚአብሔርም በረዥምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። ሱራፌልም በዙሪያው ቆመው ነበር። ለእያንዳንዱም ስድስት ክንፍ ነበረው። በሁለት ክንፎቻቸው ፊታቸውን ይሸፍኑ ነበር፣ በሁለት ክንፎቻቸውም እግራቸውን ይሸፍኑ ነበር፣ በሁለት ክንፎቻቸውም ይበሩ ነበር። አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር፣ ምድርና ሰማያት ሁሉ ከክብሩ ተመልተዋል፣ በጌትነት ምስጋና ተመልተዋል እያሉ ይጮሁ ነበር ያለውን እንፈጽም። ስለዚህ እኛም ከወልድ ከመንፈስ ቅዱስ ጋር በሕልውና አንድ የሆነ ከአብ ከመንፈስ ቅዱስ ጋር በሕልውና አንድ የሆነ ወልድ ከወላዲነት ከአስራጺነት ህሩም ነው። ከአብ ከወልድ ጋር በባህሪ በሕልውና አንድ የሆነ መንፈስ ቅዱስ ከወላዲነት ከአስራጺነት ከተወላዲነት ህሩም ነው እንላለን። ሰለስቱ ደቂቅም አብ ወልድ መንፈስ ቅዱስን እናመሰግነዋለን ሲሉ ፈጽመው ገልጠውልናልና። የትምህርት ሁሉ መገኛ መድኃኒታችንን ስታጠምቋቸው በስመ አብ ወወልድ ወመንፈስ ቅዱስ በሉ ብሎ አዞናል። ዳግመኛ በመጽሐፈ ኪዳን ቁርባን በምትቀበሉበት ጊዜ እንደዚህ በሉ፣ የማይመረመር ሶስትነት ያለው ቅዱስ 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 ተብሎ የሚመሰገን በሉ ሲል አዞናል። አንድነቱን ሶስትነቱን ያስተማሩ አባቶቻችን ሐዋርያትም የጌታችን ቅዱስ ሥጋውን በምትቀበሉበት ጊዜ አንድ ጊዜ አሜን በሉ፣ ክቡር ደሙንም በምትቀበሉበት ጊዜ አሜን ወአሜን በሉ ሲሉ አዘውናል። ይህም የሥላሴ ዜና ነው። አሁን በገጽ ሶስትነታቸውን አደረስን። ዳግመኛም ኢሳይያስ ከምስጋና መላእክት አንደበት ይህን ዜና ሥላሴ ሰምቶ ትንቢት ተናገረ። ጥንድ በሬ አንድ ጥማድ በሬ ግዳጅ አይፈጽምምና አንድ ቁናም አያስገኝም። ስድስት መስፈሪያ የዘራ ሶስት መስፈሪያ ያገኛል። እነሆ የጥንድ በሬዎች ትርጓሜ እነርሱ ኦሪትና ነቢያት ናቸው። እነርሱም የወንጌል መልእክተኞች ሐዋርያት ማስተማራቸው አስቀድሞ ግዳጅ ያልፈጸሙ ኦሪትና ነቢያት ናቸው። አካላዊ ቃል በሁለት ወገን ድንግል ከሆነች ክብርት እመቤታችን ማርያም በነሳው ሥጋ ከመገለጡ አስቀድሞም ነፍሳትን ከሲኦል አላዳኑም። ዘሮችም ስድስቱ ቃላተ ወንጌል ናቸው። ለሕገ ወንጌል የሚታዘዙ ሁሉ በአንድነትና በሶስትነት ለሚመሰገኑ ለአብ ለወልድ ለመንፈስ ቅዱስ ማደሪያና ማረፊያ ይሆናልና። በመለኮት አንድ መሆናቸውን እንናገር ዘንድ እንመለስ። መላእክት ቅዱስ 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 ብለው በሚያመሰግኑበት ምስጋና በገጽ ሶስት መሆናቸውን ያስቀድማሉና አንድ ጊዜ የሰራዊት ጌታ እግዚአብሔር ሲሉም አንድነትን ያስከትላሉ። ኦሪትም እስራኤል ሆይ ስማ፣ አምላክህ እግዚአብሔር አንድ ነው። ይህንም በሰማችሁ ጊዜ በአካሉ አንድ የሆነ እንዳይመስላችሁ። መናፍቃን ሆይ ነቢያት ሥላሴን በአንድነት ሲያመሰግኑ ስማቸውን በገጽ ሶስት መሆናቸውንም ሲያስረዱ አብ ወልድ መንፈስ ቅዱስን እናመሰግነዋለን ይላሉ። በገጽ ሶስት ስለመሆናቸው ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል ይላሉ። ሐዋርያትም በገጽ ሶስት መሆናቸውን በአብ በወልድ በመንፈስ ቅዱስ ስም ሲሉ ያስቀድማሉ። አንድ አምላክ ሲሉም አንድነትን ያስከትላሉ። እነሆ መላእክት ከኦሪት አንድ ሆኑ፣ ሐዋርያትም ከነቢያት ጋር ተስማሙ። በእነዚህ ትምህርትም በገጽ ሶስት መሆናቸውን፣ በመለኮትም አንድ መሆናቸውን፣ በአካል ሶስት በመንግስት አንድ፣ በስም ሶስት በባህሪ በሕልውና አንድ መሆናቸውን እናምናለን። እናንተ ልቡናችሁ የሰነፈ ከሃይማኖት የተለያችሁ ሕዝቦች አስተውሉ። ሰነፎች መቼ ይጠበባሉ ተብሎ እንደተነገረባችሁ ጆሮን የተከለው አይሰማምን? ዓይንስ የፈጠረው አያይምን? ተብሎ እንደተነገረባችሁ አሁንም ከቅዱሳን መጻሕፍት አውጥተን ስለ አንድነትና ስለ ሶስትነት ያለውን ምስክር አስቀደምንላችሁ። መልካቸው እንደምንድን ነው? አምሳላቸውስ ምንድን ነው ብትሉም እኛም በአካል ሶስት መሆናቸውን ሳታውቁ ለምን መልካቸውና አምሳያቸውን ትጠይቃላችሁ እንላችኋለን። እስኪ እሳትን እዩ፣ መልኩ ምንድን ነው? እስኪ ፀሐይን እዩ፣ አርአያው ምንድን ነው? እንደዚህ ዓለም እሳት በውሃ የሚጠፋ አይደለም። እንደዚህ ዓለም ፀሐይም በሰማይ የሚገባ የሚጠልቅ አይደለም። አሁንም አብ በአካሉ የሚነድ እሳት ነው። ወልድም በአርአያው የሚነድ እሳት ነው። መንፈስ ቅዱስም በአምሳሉ የሚነድ እሳት ነው። የመለኮት ዋይ ሲሆን ዳግመኛም አብ በመልኩ ፀሐይ ነው፣ ወልድም በአርአያው ፀሐይ ነው፣ መንፈስ ቅዱስም በአምሳሉ ፀሐይ ነው። የመለኮት ሙቀት አንድ ሲሆን ዳግመኛም አብ በመልኩ ብርሃን ነው፣ ወልድም በአርአያው ብርሃን ነው፣ መንፈስ ቅዱስም በአምሳያው ብርሃን ነው። የመለኮት ጸዳል አንድ ሲሆን አብ በገጹ በአካሉና በመልኩ ፍጹም ነው፣ ስሙም እግዚአብሔር ነው። ወልድም በገጹ በአካሉ እና በመልኩ ፍጹም ነው፣ ስሙም እግዚአብሔር ነው። መንፈስ ቅዱስም በገጹ በአካሉና በመልኩ ፍጹም ነው፣ ስሙም እግዚአብሔር ነው። አብ በሁሉ ላይ ያለ ንጉሥ ነው። ወልድም በሁሉ ላይ ያለ ንጉሥ ነው። መንፈስ ቅዱስም በሁሉ ላይ ያለ ንጉሥ ነው። እግዚአብሔር ማለት በትርጓሜውም ስመ መንግስት ነውና አብ ወልድ በመንግስትም እንደሚጠሩ እንደነርሱ በመንግስትም ይጠራል። በመከፋፈል የሚኖሩ አይደለም፣ በመለያየትም የሚቀመጡ አይደሉም፣ በመፈራረቅ የሚነግሱ አይደሉም። ዙፋናቸው አንዲት፣ ስልጣናቸውም አንዲት፣ ግዛታቸውም አንዲት ናት እንጂ። አብ ለብቻው እኔ ፈርዳለሁ አይልም። ወልድም ለብቻው እኔ አምላክ እሆናለሁ አይልም። መንፈስ ቅዱስም ለብቻው እኔ እገዛለሁ አይልም። ሁሉም በሰማይ ያለው በምድርም ያለው የማይታየውም የሚታየውም በአንድ መለኮት የተያዘ ነው እንጂ። አኗኗራቸውም እንደዚህ ነው። በአብ ቀኝ ወልድ፣ በወልድም ቀኝ መንፈስ ቅዱስ ይኖራልና። ጌታ ጌታዬን በቀኜ ተቀመጥ አለው የሚል እንደተጻፈ ስለ አብ ጌታ ይላል፣ ስለ ወልድም ጌታዬ አለ፣ ስለ መንፈስ ቅዱስም እግዚአብሔር በቀኝ ነው አለ። ይህንም ስርዓት ዳዊት በመንፈስ ቅዱስ አይቶ ያለ እግዚአብሔር አምላክ ማን ነው? ያለ አምላካችንስ እግዚአብሔር ማን ነው? ኃይልን እንደ ዝናር የሚያስታጥቀኝ እግዚአብሔር ነው ሲል አሰምቶ ዜና ሥላሴን ተናገረ። ስለዚህም ከፍጥረታት ሁሉ ለሥላሴ አንድ ስግደት ይቀርባል። አብ የዋህ ነው፣ ወልድ ሩኅሩህ ነው፣ መንፈስ ቅዱስም እንደርሱ ነው። አብ ይቅር ባይ ነው፣ ወልድም ይቅር ባይ ነው፣ መንፈስ ቅዱስም እንደ እነርሱ ከቁጣ ከመዓት የራቀ ነው። መቅሰፍትን ለማድረግ ይቅርታንም ለመፍቀድ ሕሊናቸው አንዲት ናት፣ ስልጣናቸውም አንዲት ናት። መለያየት የሌለባት ምክራቸውም አንዲት ናት። የመናፍቃንን ዘለፋ እንፈጽም፣ እነርሱንም መጽረፍን እናብዛ። እንዲህም እንበላቸው፦ ከማኅበረ መላእክት ተለይቶ የወጣ የዲያብሎስ የግብር ልጆች ስም አጠራራችሁ የመረረ ምክረ ጥፎች ሆይ እግዚአብሔር ስለ እናንተ የባዕድ ልጆች ዋሹብኝ፣ የባዕድ ልጆች አረጁ፣ በመንገዳቸውም ተሰናከሉ አለ። እግራችሁን ያነከሳችሁ አይደለም፣ በምክሩ ከተሰናከለ ይልቅ በእግሩ የተሰናከለ ይሻላልና። ዳግመኛ ለእናንተ ኃጥአን ከማኅፀን ጀምረው ተለዩ፣ ከሆድ ጀምረው ሳቱ፣ ሐሰትንም ተናገሩ ተብሎላችኋል። በእውነት ስታችኋል፣ በመንገዳችሁም ተሰናክላችኋል። በአንደበታችሁም እግዚአብሔር መላእክትን ሰውን እንፍጠር አላቸው ስትሉ ዋሽታችኋል። ዓለምን ካለመኖር ወደ መኖሩ አምጥቶ የፈጠረ ሰውን ይፈጥር ዘንድ ረዳት ፈለገን? ሰማይን የዘረጋ ምድርንም ያጸና እርሱ ሰውን ይፈጥር ዘንድ ተሳነውን? ጠባያትን አስማምቶ መላእክትን የፈጠረ እርሱ ሰውን ይፈጥር ዘንድ ተሳነውን? ጥልቆችን በአንድ መንገድ ያሰባሰበ እርሱ ሰውን ይፈጥር ዘንድ ተሳነውን? እጽዋትን አትክልትን ያበቀለ በቅርንጫፎቻቸውም ፍሬዎችን የመላ እርሱ ሰውን ይፈጥር ዘንድ ተሳነውን? ፀሐይን ጨረቃንና ከዋክብትን ጨለማን ለማብራት የፈጠረ እርሱ ሰውን ይፈጥር ዘንድ ተሳነውን? አየራትን የሰቀለ ደመናትን የጋረደ እርሱ ሰውን ይፈጥር ዘንድ ተሳነውን? ታላላቅ ዓሣዎችን ዳግመኛም አሳ አንበሪዎችንና አዕዋፍን ከባሕር ውስጥ የፈጠረ እርሱ ሰውን ይፈጥር ዘንድ ተሳነውን?
በመልክ አንድ የማይሆኑ እንስሳትና አራዊትን የፈጠረ እርሱ ሰውን ይፈጥር ዘንድ ተሳነውን? ሰረገላውን በነፋስ ክንፍ ይሄድ ዘንድ ያነሳ፣ ዙፋኑንም በእሳት መጋረጃ የጋረደ እርሱ ሰውን ይፈጥር ዘንድ ተሳነውን? ሁሉን ያሳመረ ሁሉን ያጣፈጠ እርሱ ሰውን ይፈጥር ዘንድ ተሳነውን? እርሱስ ሰውን ይፈጥር ዘንድ አልተሳነውም፣ ረዳትም አልፈለገም። በሦስትነቱ በስምምነት ተማከረ እንጂ። መናፍቃን ሆይ ይህ ሁሉ ስለ ዜና ሥላሴ የነገርናችሁ አልበቃችሁምን? እርሱ እግዚአብሔር የሦስትነቱን ነገር ሲናገር ስሙት። ለአዳም 40 ቀን በምድር ከተፈጸመለት በኋላ ወደ ገነት አስገባ ነው ይላል። ለብቻው እንደሚናገር ሆኖ አስገባሁት አላለም። ስለዚች ቀንም በሦስትነቱ እንዲህ ይላል። በዚች ቀን ከአብርሃም ጋር ቃል ኪዳን ገባን፣ በዚችም ወር ከኖህ ጋር ቃል ኪዳን እንደገባን አለ። እናንተ የእውቀት ድሆች፣ እውቀት የጎደላችሁ፣ ስንፍናን የተመላችሁ ሆይ መላእክት አስቀድሞ ከኖህ ጋር ዳግመኛም ከአብርሃም ጋር ቃል ኪዳን ገቡ ልትሉ ትችላላችሁን? ወይስ ይህን እግዚአብሔር ስለ ሦስትነቱ የተናገረውን ነገር ትክዳላችሁን? ዳግመኛም እንዲህ አለ። በአራተኛው ወር መባቻ ለአብርሃም በመምሬ አድባር ባለው በወይራ ዛፍ ስር ተገለጽንለት፣ ከእርሱም ጋር ተነጋገርን። ከሚስቱ ሳራም ልጅ እንደሚሰጠው እኛ ነገርነው። ሳራም ይህን ቃል ከአብርሃም ጋር እንደተነጋገርን ስለሰማች ሳቀች፣ እኛም ዘለፍናት። ፈርታም ለአብርሃም በነገርነው ቃል እንዳልሳቀች ሆና አልሳቅኩም ስትል አስተባበለች። ስሙ በሰማይ ጽላት ይስሐቅ ተብሎ እንደተጻፈውም ስሙን ነገርናት። ወደ እርሷ በተመለስን ጊዜም ወንድ ልጅን ጸነሰች። ዳግመኛም እግዚአብሔር በአካል ሶስት መሆኑን እንዲህ ሲል ይናገራል። በስድስተኛው ዓመት በአራተኛው ሱባኤ አብርሃም ወዳለበት ወደ መሐላ ወንዝ ወጣን። ለሳራም ወደ እርሷ እንደምንመለስ እንደነገርናትም ተገለጽንላት። እርሷም ወንድ ልጅ ጸንሳ ነበር። በሰባተኛው ወርም ተመለስን። ሳራንም በፊታችን ጸንሳ አገኘናት፣ መረቅናትም። ለእርሱም የታዘዘለትን ሁሉ ዳግመኛ ሰባት ልጆችን እስከሚወልድ እንደማይሞት ሳይሞትም ሰባቱን እንደሚያይ ነገርናት። ስሙም ይስሐቅ ተብሎ እንደሚጠራ እርሱም የተባረከ ዘር እንደሚሆን ነገርናት። ዘሮቹም ሁሉ የአሕዛብ ልጆች ይሆናሉ፣ ከአሕዛብም ይቆጠራሉ። ከይስሐቅ ዘርም አንዱ ለተመረጠ ዘር ይሆናል፣ ከአሕዛብም አይቆጠርም፣ የልዑል እግዚአብሔር ድርሻ ይሆናልና። እርሱ ዓለምን የሚገዛ ነው። ዘሩም ሁሉ ተለይቶ የልጅነት ክብር ያገኝ ዘንድ ሁሉን ወደሚገዛ አምላክ ወረደ። ንጉሥና ካህን የተመረጠም ሕዝብ ይሆን ዘንድ መንገዳችንንም ሄድን። ለሳራም ሁሉንም ነገርናት፣ እጅግ ታላቅ ደስታንም ተደሰተች። ይህንንም ሁሉ ስለ ሦስትነት የሚናገር እግዚአብሔር ነው። መናፍቃን ሆይ ታምኑታላችሁ ወይስ ትክዱታላችሁ? እኛስ ስንነግራችሁ እምቢ አላችሁ። አሁንስ እንዴት ልታደርጉ ነው? የእግዚአብሔር ምስክርነት እምቢ ትላላችሁን? እርሱ እግዚአብሔር በአንደበቱ የነገራችሁን ማመንን እምቢ ካላችሁ ከምድር ፊት ፈጽማችሁ የጠፋችሁ ሁኑ። ሶዶምና ገሞራ እንደተደመሰሱ የመከራ እሳት እንዳነደዳቸውም ያንዳችሁ። ከእናንተ ጋር ነገር ማብዛት ምን ይጠቅማል? ሲራክ ከሰነፍ ጋር መነጋገርን አታብዛ ይላልና። ዳግመኛም አንደበቱ እንደ ሽቱ የጣፈጠ ጳውሎስም ስለ እናንተ ልዩነትን ይናገራል። ጨለማን ከብርሃን ጋር አንድ የሚያደርገው ማን ነው? ጽድቅንም ከኃጢአት ጋር የሚያስተካክላት ማን ነው? የእግዚአብሔርንስ ታቦት ከጣዖት ጋር የሚያኖር ማን ነው? ዳግመኛም ጣዖትን በእግዚአብሔር ቤት የሚያኖር ማን ነው? ክርስቶስን ከቤልሆር ጋር አንድ የሚያደርገውስ ማን ነው? ምዕመናንን ከመናፍቃን ጋር ኅብረት የሚያደርግላቸው ማን ነው? ስለዚህም እንዲህ ብለን እናዛችኋለን፣ ከእንግዲህ ወዲህ ከእኛ ተለዩ። እነሆ የኀፍረት ልጓም ባፋችሁ፣ የውርደት ንፍሮ መንደልቶ ባፍንጫችሁ አደርጋለሁ። ሂዱ፣ አጋንንት ይሳቧችሁ፣ ዛሮችም ይጫኑባችሁ። እናንተ እባቦችና የእፉኝት ልጆች፣ እናንተ ውሾችና የተኩላዎች ልጆች፣ እናንተ ከአውሬዎች የጅብ ዘመዶች ናችሁ። አባታችሁ ዝንጀሮ እናታችሁም ጦጣ ናቸው። ሂዱ፣ ከእኛም ዘንድ ተለዩ፣ ዳግመኛም አትመለሱ። የሃይማኖት ስርዓት የምትለውጡ እናንተ በሥላሴ ሰይፍ ተቀደዱ፣ በቁጣ በትርም ተቀጥቀጡ። ከሰይጣን አሽቀላ አታምልጡ፣ በደይን ባሕርም ተዋጡ። ለዘላለሙ አሜን። የሥላሴ ርግቦች ሕዝበ ክርስቲያን ሆይ የሙሴን ኦሪት እንሰማት ዘንድ ኑ ለምስጋና ሕዝቦች የሦስትነትን ነገር እንዲህ እያለች ስትሰብክ ከዚህ በኋላ 99 ዓመት በሆነው ጊዜ እግዚአብሔር ለአብርሃም ተገለጠለት፣ እንዲህም አለው፦ እኔ እግዚአብሔር ነኝ፣ በፊቴ ተመላለስ፣ ንጹሕም ሁን። በእኔና በአንተ መካከልም ቃል ኪዳን አደርጋለሁ፣ እጅግም አበዛሃለሁ።
አብርሃምም በግንባሩ ተደፋ። እግዚአብሔርም አብርሃምን ቃል ኪዳኔን በመካከልህ አደርጋለሁ አለው። የብዙዎችም አሕዛብ አባት ትሆናለህ። ከእንግዲህም ወዲህ ስምህ አብርሃም አይባልም፣ አብርሃም ይባል እንጂ። የብዙዎች አሕዛብ አባት አድርጌሃለሁና እጅግም አበዛሃለሁ። አሕዛብና ነገሥታትም ከአብራክህ ይወጣሉ። ቃል ኪዳኔንም በእኔና ካንተ በኋላ በዘርህ መካከል አደርጋለሁ። በዘመናቸውም ሁሉ ለዘላለሙ ሕግ ይሆንላቸው ዘንድ እኔ አምላክህ እንደሆንኩም ያውቁ ዘንድ በውስጧ የምታድርባትንም ይህችን ምድርም የከነዓንንም ምድር ሁሉ ለዘርህ እሰጣታለሁ፣ ለዘላለሙ ይገዟት ዘንድ አምላካቸው እሆናቸዋለሁ። ዳግመኛም እግዚአብሔር አብርሃምን እንዲህ አለው፣ አንተ ሕጌን ጠብቅ፣ ካንተ በኋላ የሚተኩ ዘርህም በዘመናቸው ሁሉ ሕጌን ይጠብቁ። በእኔና በእናንተ መካከልም የምትጠብቋት ሥርዓት ይህች ናት፣ ወንዶች ልጆቻችሁን ሁሉ ትገዝሩ ዘንድ የብልታችሁንም ሸለፈት ትገዝሩ ዘንድ በእኔና በእናንተ መካከልም ሥርዓት ይሁንላችሁ። ሕፃኑንም በስምንተኛው ቀን ትገዝሩታላችሁ። ወንዶች ልጆቻችሁን በቤታችሁ የተወለደውንም ሁሉ በዘመናችሁ ሁሉ ትገዝራላችሁ። ለዘላለም ጸንታ የምትኖር ሥርዓቴ ትሆንላችኋለች። በስምንተኛው ቀን የሥጋውን ሸለፈት ያልተገረዘ ሁሉ ያች ነፍስ ከወገኖቿ ተለይታ ትጥፋ፣ ሥርዓቴን አፍርሳለችና። ዳግመኛ እግዚአብሔር አብርሃምን እንዲህ አለው፣ ሚስት ሶራ ከእንግዲህ ሶራ አትባልም፣ ስሟ ሳራ ይሁን እንጂ እባርካታለሁና ሕዝብን፣ አሕዛብን፣ ነገሥታትን ልጆች አድርጌ እሰጣታለሁ አለው። አብርሃም በግንባሩ ፍግም ብሎ ሰገደና ሳቀ። በልቡም ለእኔ 100 ዓመት የሆነኝ ሽማግሌ እኔ ልጆች ወልዳለሁን ሲል አሰበ። ሚስቴ ሳራስ 90 ዓመት የሞላት ባልቴት ስትሆን ልጆችን ትወልዳለችን ሲል አሰበ። አብርሃም እግዚአብሔርን ይህ ልጄ ይስማኤል ነው፣ ከእንግዲህስ እርሱ በሕይወት ይኑርልኝ፣ አቤቱ በፊትህ ማልዳለሁ። እግዚአብሔርም አብርሃምን እሺ አለው። እነሆ ሚስትህ ሳራም ወንድ ልጅን ትወልድልሃለች፣ ስሙንም ይስሐቅ ትለዋለህ። ሥርዓቴን በእርሱ ዘንድ ለዘላለም ቃል ኪዳን አድርጌ አጸናለሁ፣ ከእርሱ በኋላም ለዘሩ አጸናለሁ። ስለ እስማኤልም እነሆ ሰምቻለሁ፣ እባርከዋለሁ፣ እጅግም አበዛዋለሁ። 12 ነገድ አሕዛብንም ይወልዳል፣ ታላቅ ሕዝብም አደርገዋለሁ። ቃል ኪዳኔን ግን ሳራ በዚህ ጊዜ በ2 ዓመት ከምትወልድልህ ከይስሐቅ ጋር አደርጋለሁ አለው። እግዚአብሔርም ከእርሱ ጋር መነጋገርን በፈጸመ ጊዜ ከአብርሃም ዘንድ አረገ። አብርሃም ልጁን ይስማኤልና የቤቱንም ልጆች ሁሉ ወስዶ እግዚአብሔር እንዳዘዘው የብልታቸውን ሸንኮፍ ገረዛቸው። ያን ጊዜም አብርሃም የብልቱን ሸንኮፍ ሲገረዝ 99 ዓመቱ ነበር። ልጁ ይስማኤል የብልቱን ጫፍ ሲገዘር 13 ዓመቱ ነበር። በዚያች ቀን አብርሃም ተገዘረ፣ ቤተሰቦቹም ተገረዙ። እግዚአብሔርም ለአብርሃም በቀትር ሰዓት በድንኳኑ በር ተቀምጦ ሳለ በወይራ ዛፍ ስር ተገለጠለት። ዓይኑን አንስቶ አንገቱንም አቅንቶ በተመለከተ ጊዜ እነሆ ሦስት ሰዎችን በላዩ ቆመው ተመለከተ። በምድር ላይም በግንባሩ ሰገደና እንዲህ አላቸው፣ ጌቶቼ ሆይ በፊታችሁ ባለሟልነትን አግኝቼ ከሆነ ውሃ አምጥቼ እግራችሁን ልጠብ፣ ከዛፍ ስርም እረፉ፣ እንጀራንም እናምጣላችሁና ብሉ፣ ከአገልጋያችሁ ዘንድ ካረፋችሁ በኋላም ወደ አሰባችሁት ትሄዳላችሁ አላቸው። እነርሱም ያልከውን ፈጥነህ አድርግ አሉት። አብርሃም ወደ ሚስቱ ወደ ሳራ ከድንኳኑ ዘንድ ፈጥኖ ሄደና 3 መስፈሪያ የስንዴ ዱቄት ፈጥነሽ ለውሽው፣ እንጎቻንም ጋግሪ አላት። ዳግመኛም አብርሃም ላሞቹ ወዳሉበት ፈጥኖ ሄደ። አንድ ታናሽና ያማረ ወይፈንን ወሰደና ለሎሌው ሰጠው። ፈጥኖም አርዶ አወራርዶ አቀረበ። እርጎውንና የማር ወለላንም ሎሌው የሰራውን የወይፈኑንም ስጋ አመጣ፣ አቅርቦላቸውም በሉ። እርሱ ግን ከዛፉ ስር ቆሞ ያቀርብላቸው ነበር። እነርሱም ሳራ ሚስትህ ወዴት ናት አሉት። እርሱም እነኋት በድንኳኑ ውስጥ አላቸው። እርሱም የዛሬ ዓመት እንደ ዛሬው ወደ አንተ እመለሳለሁ፣ ሚስትህ ሳራም ልጅ ታገኛለች። ሳራ ከበሩ ዘንድ በኋላ ቆማ ሳለች ሰማች። አብርሃምና ሳራም እጅግ አርጅተው ነበር፣ ዕድሜያቸውም አልፎ ነበር። ሳራንም ልማድ አንስት ትቷት ነበር። ሳራም ብቻዋን ሳቀች፣ በልቧም እስካሁን ድረስ ገና ነኝን? ጌታዬም አርጅቷል ብላለችና። እግዚአብሔርም አብርሃምን ሳራን ብቻዋን ምን አሳቃት? እስከ ዛሬ ገና ቆንጆ ነኝን? ጌታዬም አርጅቷል፣ በእውነት እወልዳለሁን? እነሆ እኔ ፈጽሜ አርጅቻለሁ ብላለችና። በውኑ ለእግዚአብሔር የሚሳነው ነገር አለ? በማግስቱ ልጅን ታገኛለች አለው።
ሳራም አልሳኩም ስትል አስተባበለች። እርሱም የለም ሳቅሽ እንጂ አላት። ከዚህ በኋላ እሊህ ሦስቱ ሰዎች ተነስተው ወደ ሶዶምና ወደ ገሞራ አቀኑ። አብርሃም ይሸኛቸው ዘንድ ከእነርሱ ጋር ሄደ። እግዚአብሔርም እኔ የማደርገውን ከወዳጄ ከአብርሃም አልሰውርም፣ እርሱ እጅግ ታላቅ ሕዝብ ይሆናልና የምድርም አሕዛብ ሁሉ በእርሱ ይባረካሉና አለ። ለአብርሃም ልጆቹንና ቤተሰቦቹን የእግዚአብሔርን ሕጉን ይጠብቁ ዘንድ ምጽዋትንና ቅን ፍርድንም ያደርጉ ዘንድ እግዚአብሔርም ለአብርሃም የተናገረውን ሁሉ እንደሚያደርግላቸው ያዛቸው ዘንድ እንዳለው ያውቃልና። እግዚአብሔርም አብርሃምን የሶዶምና የገሞራ ጩኸት በዛ፣ ኃጢአታቸው እጅግ ከፍ ከፍ አለች። እንግዲህስ ልውረድና ወደ እኔ እንደምትመጣ እንደ ጩኸታቸው ይፈጽሟት እንደሆነም ልመልከት፣ ያ ካልሆነም እረዳ ዘንድ ወርጄ ልመልከት አለ። እነዚያ ወንዶችም ይህን የፈጸሙ ጊዜ ወደ ሶዶምና ወደ ገሞራ መጡ። አብርሃም ወደ እነርሱ ቀርቦ አቤቱ ጻድቃንን ከኃጥአን ጋር አታጥፋ፣ ጻድቁም ከኃጥኡ ጋር አይቆጠር። በከተማው 50 ጻድቃን ቢኖሩ ታጠፋቸዋለህን? ስለ 50ው ጻድቃንስ አገሩን ሁሉ አታድንምን? አቤቱ ይህን ነገር ልታደርግ የሚገባ አይደለህም። ጻድቃንንም ከኃጥአን ጋር አታጥፋ። ምድርን ሁሉ የምትገዛት አንተ ይህን ታደርግ ዘንድ ለአንተ የሚገባህ አይደለም። እግዚአብሔርም አብርሃምን በሶዶም ውስጥ 50 ጻድቃንን ካገኘው ስለ እነርሱ ሁሉንም ከተማ አድናለሁ አለው። አብርሃም መልሶ እንዲህ አለ፣ ዛሬ ከፈጣሪ ከእግዚአብሔር ጋር ልናገር ጀመርሁ። እኔ ግን አፈርና አመድ ነኝ። ጻድቃንስ ከ50 ቢጎድሉና 45 ቢሆኑ ስለ ጎደሉት 5 ጻድቃን ሁሉንም ከተማ ታጠፋለህን? እግዚአብሔርም 45 ጻድቃን በዚያ ካገኘው ስለ እነርሱ ስል አላጠፋም አለው። አብርሃም በዚያ 40 ጻድቃን ብታገኝ ሁሉንም ታጠፋለህን? አለው። እግዚአብሔርም ስለ 40ው ሁሉንም አላጠፋም አለው። አብርሃም ዳግመኛ መናገር ደገመና 30 ቢገኙስ ስለ 30ው አታጠፋም አለው። አብርሃም እንዲህ አለ፣ ከእግዚአብሔር ጋር እንድናገር መብት ተሰጥቶኛልና በዚያ 20 ቢገኙስ አለው። ስለ 20 አላጠፋም አለው። አብርሃም አቤቱ እናገር ዘንድ ፍቀድልኝ፣ በዚያ 10 ቢገኙስ አለው። እርሱም ስለ 10ሩ ስል አላጠፋም አለው። እግዚአብሔርም አብርሃም መነጋገሩን ካስጨረሰ በኋላ ከዚያ አልፎ ሄደ። አብርሃም ወደ ቦታው ተመለሰ። የስሉስ ቅዱስ ይቅርታቸውና ምሕረታቸው ከአገልጋዮቹ ከመላው ሁሉ ከሁሉም ሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። ዜና ሥላሴ ዘመስከረም። በመስከረም የሚነበብ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም። ዳግመኛም መጽሐፈ ኩፋሌ እንዲህ አለ። በስድስተኛው ቀን ሁለተኛ ሰንበት ሲሆን የእግዚአብሔርን ቃል ወደ አዳም አመጣን። ሁሉንም አራዊት እንስሳትንም ሁሉ በባሕር ውስጥ የሚንቀሳቀሰውንም ሁሉ ስም ያወጣላቸው ዘንድ አራዊትን በየወገናቸውና በየምሳሌያቸው የተፈጠሩትን በመጀመሪያው ሳምንት፣ እንስሳትንም በማግስቷ፣ አዕዋፍንም በሦስተኛዋ ቀን፣ በምድር ላይ የሚንቀሳቀሰውና በባሕር ውስጥ የሚርመሰመሰውንም በአምስተኛው ቀን ሰየማቸው። አዳምም ሁሉንም በየስማቸው ጠራቸው። እርሱ ስም እንዳወጣላቸው ስማቸው እንዲሁ ሆነ። በአምስተኛውም ቀን አዳም በምድር የተፈጠሩትን ሁሉ ሲመለከት ሴትና ወንድ ሆነው ሲያይ ነበር። እርሱ ግን ብቻውን ነበር፣ የሚረዳውም አልነበረም። በልቡም ከእኔ በቀር ብቻውን የተፈጠረ የለም አለ። ዳግመኛም እግዚአብሔር እንደ እርሱ ይህን አውቆ ሰው ብቻውን ይኖር ዘንድ መልካም አይደለም፣ እንደ እርሱ ያለች የምትረዳውን ጓደኛ እንፍጠር እንጂ አለ። እግዚአብሔርም በእርሱ ላይ እንቅልፍን አመጣ እና ተኛ። ከአጥንቶቹ መካከልም ስለ አዳም ፈንታ ስለዚች ሴት መፈጠር አንዲት አጥንትን ወሰደ። አዳምንም ከእንቅልፉ አነቃው። በስድስተኛውም ቀን ከእንቅልፉ በነቃ ጊዜ ሴቲቱ ወደ እርሱ መጣች። እርሱም አካሉ እንደሆነች አወቃት። እንዲህም አለ፣ ይህች ሥጋ ከሥጋዬ አጥንትም ከአጥንቴ የተገኘች ናት፣ ከእኔ አካል የተፈጠረች ናትና ሴት ትባል። ስለዚህም ሰው አባቱንና እናቱን ይተዋል፣ ከሚስቱ ጋርም ይኖራል፣ ሁለቱም አንድ አካል ይሆናሉ። አዳምም በመጀመሪያይቱ ሰንበት በሰባተኛው ቀን ተፈጠረ። በሁለተኛይቱ ሱባዔም ከጎኑ ፈጥሮ እርሷን አሳየው። ስለዚህም ለወንዶች 7 ቀን ለሴቶችም 14 ቀን በሕርስ ውስጥ ለመታቀብ ሥርዓት ተሰራ። ለአዳምም በተፈጠረበት ምድር 40 ቀን ከሆነው በኋላ ይጠብቃት ዘንድ ወደ ገነት አስገባ ነው። ሚስቱን በተፈጠረች በ80 ቀን ወደ ገነት አስገባናት። ስለዚህም በሰማይ ጽላት ለሚመጣ ትውልድ ተጻፈ። ሴት በሕርስ 7 ቀን ትቆይ ዘንድ እንደ መጀመሪያው 7 ቀን 43 ቀንም በመንጻት ትቆይ ዘንድ የአማልክት አምላክ ነው። ከስውር ጥበባቸው የተነሳ ዓለምን የገለጧት፣ ዓለምን በልኳ ጸንታ ትኖር ዘንድ የፈጠሯት፣ በትጉሃን መላእክት አንደበት የሚመሰገኑ፣ በሰማይም በምድርም በምልአት የሚኖሩ፣ በባሕርና በየብስ ምሉዓን የሆነ፣ በሚታየውም በማይታየውም የሰለጠኑ ናቸው። በሁሉም አንደበት የሚመሰገኑ፣ በገጽ ሶስት የሆኑ፣ በብርሃን ድንኳን ማደሪያቸው የሚኖሩ ናቸው። ዙፋናቸው ረቂቃን የሆኑ፣ ጀርባቸውም እንደ ግንባር በዓይኖች የተመሉ አርባዕቱ እንስሳ ኪሩቤል ናቸው። ሥላሴ ለዘላለም የሚኖሩ ናቸው። ወደ አንድ ወዳጃቸው ቤት ወደ እንግዳ ቤት ለመውረድ ምን አስገደዳቸው? በመስገድ አመስግኗቸዋልና። እሳታውያን አዕማድ የተባሉ የሥላሴንም እግራቸውን አጠባቸው፣ ማዕድንም በማቅረብ ተቀበላቸው። ሳራም ትውልድ ትወልድ ዘንድ እንዳላት ምስክርን የሆኑ እነርሱ ናቸው። የተመረቁ ልጆች እንደመሆናቸውም የሚበዙ ናቸው። ለእርሷ 12 ነገድ እንደሚሆኑላት ድረስ። ሥላሴ በቃል አንድ ሲሆኑ በአካላት ሶስት የሚሆኑ ልዩዎች ናቸው። በዕሪናቸውም ኃይል የባሕርይ ገንዘባቸው ነው። የእሳት ቅጽር የሚከባቸው ናቸው። ኪሩቤልና ሱራፌል ቅዱስ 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 እያሉ የሚያመሰግኗቸው ናቸው። ከዙፋናቸው በታች ያለው የነበልባል ብልጭታ ይገድላል፣ ያድናል፣ ይሰነጥቃል፣ ይከፍላል። ሁለንተናቸውም የምስጋና መገኛ ነው። በሁሉም አውራጃ ይሰማል። ከትእዛዛቱም የተነሳ ይለበባል፣ ለቅጽበትም አይቋረጥም፣ አይታጎልምም። እንደዚህ ላለው ፈጣሪ ምን እላለሁ? ነቢዩ ሱቱኤል በጠየቀው ጊዜ መልአኩ ኡራኤል እንዲህ እንዳለው፣ እሳትንና ነፋስን መዝን፣ እስኪ ያለፈችውንም ቀን ጥራት። ምናልባት ይህ ቢቻል እንኳን የልዑለ ባሕርይ አምላክ መንገዱን እንዴት አድርገህ ልታውቅ ትችላለህ? እግዚአብሔር አብርሃምን እንዲህ አለው፣ የ3 ዓመት ወይፈንና የ1 ዓመት ጠቦት ውሰድ፣ እርግብና ዋኖስንም ውሰድ። እርግቦችን ግን አትቁረጣቸው። እነዚያም ወደ ዘመዶቻቸው ወረዱ፣ በእነርሱ ዘንድም ኖረ። ፀሐይ በገባ ጊዜም ጨለማ በእርሱ ላይ መጣ። አብርሃምንም እንዲህ አለው፣ ዘሮችህ ወደ ግብፅ ምድር ይወርዱ ዘንድ እንዳላቸው እወቅ። ዳግመኛም ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ እንናገራለን። ለዘመናቸው ጥንትና ፍጻሜ የለውም። ማን ያውቃቸዋል? ማንስ ይመረምራቸዋል? ምስጢራቸውስ ለማን ተገለጠ? የማይሻሩ የማይሾሙ ናቸው። ፈጽመው የማይደክሙ ናቸው። ህቡዕነታቸው ከተሰወሩት ይልቅ የተሰወረ ነው። ጥበባቸው ከጥበበኞች ይልቅ የተራቀቀ ነው። ሕሊናቸው ከሰማይና ከምድር ይልቅ ይሰፋል። ሕሊናቸውና እውቀታቸው ከባሕርና ከቀላያት ይልቅ ጥልቅ ነው። ሰሚ ሆይ፣ ገናንነታቸውን በረቂቅ እዝነ ልቦና ስማ። ኪሩቤል ይሸከሟቸዋል፣ ነገር ግን መለኮታቸውን ራሳቸው በኃይል ይወስናሉ። የፊታቸውን ግርማ እንዳያዩ እና የመልኮቻቸው እሳት እንዳያቃጥላቸው በክንፎቻቸው ፊታቸውን ይሸፍናሉ። ይህ ሲቅርና እንደ ሰም ባላቀለጣቸው ነበር። ከእሳት የተፈጠሩትን እሳት ሊያቃጥላቸው ይችላልን? አታውጣ ማለታቸውን በባሕርያቸው የማይለያዩ ሥላሴ ሁሉም በእጃቸው ውስጥ የተያዘ ነው። ሰማዮቻቸው የተዘረጉ ናቸው። ምድር በስንዝራቸው አይመላም፣ የባሕር ውሃዎችም በእፍኞቻቸው አይመላም። ልጯቸዋል፣ ብልጭልጭታቸውንም ኃይልን ይጨምሩላቸዋል። ነጎድጓዶቹን ያንጎዳጉዷቸዋል፣ ሰረገላቸውንም ያፋጥኗቸዋል። ክረምቶችንም በየጊዜያቸው ያመጧቸዋል፣ ጉሞችንም ይስቧቸዋል። ግርዶሻቸውም ይወገድ ዘንድ ይበትኗቸዋል። ደመናትን ከምድር ዳርቻ ይሰበስቧቸዋል፣ ዝናማትን ይቆጥሯቸዋል፣ ነጠብጣቦችንም በየቅንጣታቸው ያፈሷቸዋል። ስራቸው ምንኛ ያምራል! የስም አጠራራቸውስ ከማር ወለላ ይልቅ ምንኛ ይጣፍጣል! ሥላሴ በባሕርያቸው የማይለያዩ ናቸው። አብ፣ ወልድ፣ መንፈስ ቅዱስ በሦስትነታቸው ይደነቃሉ። አባቴ በእጃቸው በመልካቸው እንደ ምሳሌያቸው የተፈጠረ ጭቃ ነው። ሚስቱንም ከአጽሙ ፈጠሯት። ኤዶም ወደ ተባለች ገነትም የቀጠሯቸው ዕድሜ 40 ቀን ሳይደርስ አላስገቧቸውም ነበር፣ ሕጋቸው እንዲሁ ነውና። እርሷንም በሁለት 40 ቀን ሳይደርስ አላስገቧትም፣ አስቀድመው እንደተናገሩ። በበደላቸውም ምክንያት ከገነት በወጡ ጊዜ ሕማምንና ሞትን በእነርሱ ላይ ወሰኑ። ተቸገሩ፣ ተረገሙ። በልጆቻቸው ሞትም ፈጽመው አዘኑ፣ አለቀሱ። ከዚያ ቀን ጀምሮ ጠላታቸው አላረፈም። መቸገራቸው ጠቀማቸው። በመንቃታቸውም ቢሆን በመተኛታቸውም ቢሆን በምን ምክንያት በእነርሱ ላይ ይቀናል? ተፈተኑ፣ ተረገሙ። በእርሱ ፋንታ በ99ኙ ቅዱሳን መላእክት ጉድለት ገብተው በመቆጠራቸው ነው። እያመነዘረ እንደ እግዚአብሔር መሆንን የተመኘውን ያን የበደል ንጉሥም እንደ ስራው ይከፍለዋል። ከጭፍሮቹ ጋር ገሃነም ይውጣቸዋል። የጻድቃንም ፊታቸው በአባታቸው መንግሥት በቀኙ በቆሙ ጊዜ ከፀሐይ ሰባት እጅ ያበራል። በጎች ከፍየሎች ተለይተው ስድስቱ ቃላት በእነርሱ ላይ በተነበቡ ጊዜ ለጻድቃን ይህ ቃል የሕይወት መጽሐፋቸው ነው። በደስታቸው ቀን ይህን መጽሐፍ የጻፈውን ያጻፈውን ያነበበውንና የተረጎመውን ምስጢሩንም በመንፈሳዊ ጆሮ የሰማነውን ሁላችን ከእነርሱ ጋር አንድ ያድርገን ለዘላለሙ አሜን።